ዶክተር ሚፍታህ ደሊል እባላለሁ። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የውስጥ ደዌ እና እንዲሁም የጉበትና የአንጀት ክፍል ባለሙያና እንዲሁም ኃላፊ ነኝ። የአንጀት ካንሰር ስንል ብዙ ጊዜ የአንጀት ካንሰር ስንል ያው ትልቁ አንጀት ካንሰር ማለት ነው የሚሆነው። ምክንያቱም ከ90% ቢሆን የሚሆነው የአንጀት ካንሰር የሚከሰተው ትልቁ አንጀት ላይ ነው እና ብዙ ሰው የሚያጠቃውም እሱ ነው ማለት ነው። ስለዚህ የአንጀት ካንሰር እንግዲህ ዋነኛ ምልክቶች አንደኛው like ማለት በተለይ ሰገራ ላይ ደም ነገር መኖር እና የሽንት ቤት አካሄዳችን ለውጥ መኖር፣ ለምሳሌ አንዳንዴ ከፍተኛ የሆድ ድርቀት ወይም ደግሞ አንዳንዴ ተቅማጥ፣ እንደዚህ ነገሮች ከክብደት መቀነስ ጋር ተያይዞ ከመጣ አንድ ሰው ይሄን ነገር ሊሆን ስለሚችል ያው ምርመራ ማድረግ ይኖርበታል ማለት ነው። በእኛ ሀገር ደረጃ ስናየው የአንጀት ካንሰር ከፍተኛ ከሚባሉ በብዛት ከሚገኙ ካንሰር አይነቶች አንደኛው፣ እንደውም የአንድ ጥናት ላይ በወንዶች ላይ በአንደኛ ደረጃ በመከሰት ማለት ነው። እንደውም ከአምስት ካንሰር በሽተኛ ወንዶች ውስጥ አንዱ የአንጀት ካንሰር በሽተኛ እንደሆነ ነው የኢትዮጵያ ያለው መረጃ የሚያሳየው ማለት ነው። ሴቶችም ላይ ከጡትና ማህፀን ካንሰር ቀጥሎ በከፍተኛ ደረጃ የሚገኝ የካንሰር አይነት ነው። መንስኤው እንግዲህ ብዙ አይታወቅም። አንደኛው በዘር አይነት ነገር የመተላለፍ ነገር ይኖረዋል፣ ሙሉ ለሙሉ ባይሆንም። አንድ ሰው የአንጀት ካንሰር ቤት ውስጥ ከተገኘ ሌላው ሰው ምርመራ ማድረግ አለበት ቀደም ብሎ ማለት። ለምሳሌ ወንድሜ በ40 ዓመቱ ላይ ከተገኘ እኔ በ30 ዓመቴ ላይ screen መደረግ አለብኝ ማለት ነው። ከዛም በየ10 ዓመቱ እንደ ሁኔታው ምርመራ ቅድመ ምርመራ ማድረግ ይፈልጋል ማለት ነው። በተረፈ ግን ምግብ እንደ ተጨማሪ እነዚህ የታሸጉ ምግቦች እና purified የሚባሉት በተለይ እነዚህ packed ሆነው የሚገቡ ከውጭ ሀገር የሚገቡ ምግቦች risk ናቸው እና ቀይ ስጋ፣ የተጠበሰ ስጋ፣ ዘይት የበዛበት ምግብ፣ ውፍረት መጨመር የመሳሰሉት ነገሮች የታወቁ ናቸው ማለት። በተለይ ቀይ ስጋ፣ የተጠበሰ ስጋ ሲሆን እነዚህ ነገሮች ይጨምራሉ ማለት ነው። የበለጠ ተጋላጭ እያደረገ ይመጣል ማለት ነው። ስለዚህ ያው የሚመከረው ፍራፍሬዎች፣ አትክልቶች፣ ነገሮች እና ሆድ ድርቀት የማያመጡ ምግቦች እንዲሆኑ ይመከራል ማለት ነው። ሕክምናው ስናይ የተለያየ አይነት እንደ ደረጃው ይለያያል ማለት ነው። እንዳልኩ ነው። መጀመሪያ ገና የላይኛው የአንጀት ክፍል ብቻ ከሆነ ያጠቃው፣ ማለት እንደዚህ submucosal ደረጃ ያልደረሰ ከሆነ በ endoscopy ማከም ይቻላል ማለት ነው። ከዛ ካለፈ ደግሞ እና አንጀት ግድግዳ ድረስ ደርሶ ግን ካልተሰራጨ ያ ያለችበትን የአንጀት አካባቢ ማውጣት፣ ቆርጦ ማውጣትና ማስተካከል ይቻላል። ከዛ አልፎ እኛ ሀገር አሁን በብዛት የሚመጣው በሽተኛው ከተሰራጨ ምናልባት ከሚመጣው 100 በሽተኛ ውስጥ 50%ቱ ተሰራጭቶ ከአንጀት አልፎ ጉበት ላይ ወይም አጥንቶች ላይ ተሰራጭቶ ነው የሚመጣው። እንደዛ በሚሆንበት ሰዓት እንግዲህ ኦፕሬሽንም፣ የቀዶ ጥገና፣ የኬሞቴራፒ እንዲሁም የጨረር ሕክምናዎች አንድ ላይ ተደርገው ሕክምና ይሰጣል ማለት ነው እና በቆየና በዘገየ ቁጥር የመዳን አቅሙ በጣም እየቀነሰ ይመጣል ማለት ነው። ስለዚህ በመግደል አቅሙ በጣም ከፍ ያለ ነው ማለት ነው። ስለዚህ በጊዜ ተመርምሮ ማወቅ ይቻላል። እንደገና early ከሆነ ደግሞ ማዳን የሚቻል ነገር ስለሆነ ህብረተሰቡ ይህን ተገንዝቦ የዚህ የአንጀት አይነት ለውጥ አይነት ጸባይ ለውጥ የሚያመጣ እንደ ተቅማጥ ወይም ድርቀት ወይ ደም ነገር ሰገራ ላይ የሚያይ ከሆነ ያው ወደ ሕክምና ባለሙያ ማማከርና ምርመራ ማድረግ ያስፈልጋል ማለት ነው።